ሰላም ሰላም፣ ጤና ስጥልኝ። በመላው ዓለም የምትገኙ ታዳሚዎቼ ፍሬ ነኝ። በተለያየ ጊዜ የተለያዩ ቪዲዮዎችን ይዤላችሁ ስቀርብ ቆይቻለሁኝ። በዛሬው ዕለት እንዲሁ አንድ አስተማሪ የሆነ ቪዲዮ ይዤላችሁ ቀርቤያለሁኝ። ለመጀመሪያ ጊዜ ወደ YouTube ቻናሌ ለመጣችሁ ሰዎች እንኳን ደህና መጣችሁ ማለት እንፈልጋለሁኝ። More ቪዲዮዎችን ወደ እናንተ መድረስ እንዲችሉ ከትልቅ ትህትና ጋር subscribe እንድታደርጉኝ ጠይቃለሁኝ። የዛሬው ቪዲዮ፣ የዛሬው ርዕስ የሚሆነው ማንኛውንም አይነት ቢዝነስ፣ ትንሽ የሚሆን ትልቅ ቢዝነስ ከመጀመሪያችን በፊት ማወቅ ወይም መገንዘብ ያለብንን ስድስት ነጥቦች ይዤላችሁ መጥቻለሁኝ። Let's do it. So ይህንን ቪዲዮ እንድሰራ ያነሳሳኝ ትልቁ ምክንያቴ ብዙዎቻችን በውጭ ሀገር የምንኖር ሰዎች ለፍተን ጥረን ያገኘነውን ገንዘብ አከማችተን ወደ ሀገራችን ስንመለስ የመጀመሪያው የሚመጣልን ነገር ቢዝነስ መክፈት ነው። ብዙዎቻችን ግን፣ አብዛኞቻችን ማለት ይቻላል፣ ትክክለኛ information እና ቅድመ ዝግጅት አናደርግም። በተለይ በተለይ ከአረብ ሀገር የሚመለሱ እህቶችን ሳይ ለብዙ ኪሳራ ሲጋለጡ ነው ማየው። ለብዙ ኪሳራ ይሄዳሉ። ከፍተው 6 ወር 3 ወር ከሰሩ በኋላ ዘግተው የመመለስን ነገር አያለሁኝ። እና ይህ ነገር እንዳይከሰት ማለት ይህን ነገር እንዳይፈጠር፣ ከሌሎች ደግሞ ኪሳራ እኛ መማር እንድንችል በሚል ነው ይህንን ቪዲዮ ይዤ የመጣሁላችሁ። አንዳንድ ጥናቶች እንደሚሉት በዓለማችን ውስጥ ከሚከፈቱ 10 ቢዝነሶች ውስጥ ስምንቱ አይሳካላቸውም፣ ስምንቱ fail ያደርጋሉ። እና ጥናት የሚያደርጉት ሰዎች ምክንያቱ ምንድን ነው ምናምን ብለው search ሲያደርጉ አንደኛ ትክክለኛ የሆነ እቅድ አይኖራቸውም ብዙ ሰዎች። ሌላው ደግሞ ደንበኛቸው ላይ focus አድርገው፣ ትኩረት አድርገው አይሰሩም። ብዙ ብዙ የጠቀሷቸው ምክንያቶች አሉ። ለማንኛውም እኔ ዛሬ ማንኛውም ሰው ማናችንም ቢዝነስ ከመክፈታችን በፊት ብናውቃቸው ጥሩ ናቸው። ብናውቃቸው ከብዙ ኪሳራ፣ ከብዙ time losing እንቆጠባለን ብዬ ያመንኩባቸውን ስድስት point ኦች ይዤላችሁ መጥቻለሁኝ። የመጀመሪያው point ምንድን ነው? ማንኛውንም ቢዝነስ ከመክፈታችን በፊት ማወቅ ያለብን ምንድን ነው? ትክክለኛውን ቢዝነስ መምረጥ መቻል አለብን። ይህን ስል ምን ማለቴ ነው? ብዙዎቻችን በተለይ ኢትዮጵያውያን ለቢዝነስ ያለን mentality low ነው እና ብዙ ጊዜ ብዙ ሰዎች ቢዝነስ የሚከፍቱት ያበላል በሚል አስተሳሰብ ተነስተው ወይ ደግሞ በቤተሰብ ግፊት ወይ ደግሞ ሌላ ሰው ከፍቶ ውጤታማ ስለሆነበት እኔም ውጤታማ ሆናለሁ በሚል አመለካከት ተነስተው ይከፍቱና ወደ ኪሳራ ይገባሉ። ስለዚህ እኛ ማድረግ ያለብን ምንድን ነው? ትክክለኛው እኔ ብሰራው ማለት ነው፣ በእኔ capacity፣ በእኔ አቅም ማለት ነው፣ run ላደርገው የምችለው ቢዝነስ የትኛው ነው ብሎ ትክክለኛውን ቢዝነስ መምረጥ መቻል አለብን ማለት ነው። ወደ ሁለተኛው ነጥብ ስንሄድ ማንኛውንም ቢዝነስ፣ ትልቅም ይሁን ትንሽ ቢዝነስ ከመክፈታችን በፊት business plan ወይም እቅድ ያስፈልገናል፣ ሊኖረን ይገባል። በጣም አስፈላጊው ነገር ነው። Because ማንኛውንም አይነት ጉዞ ከመጀመሪያችን በፊት፣ አሁን ለምሳሌ አንድ ሰው መርካቶ ሄዳለሁ ብሎ ሳያስብ በፊት ዝም ብሎ ተነስቶ አይሄድም። ስለዚህ አንዳንዴ ገና ከመነሻችን መድረሳችንን ማወቃችን ከብዙ ከጊዜ ከገንዘብ ኪሳራ እንድንቆጠብ ያደርገናል። ስለዚህ business plan ሊኖረን ይገባል፣ ግድ ነው። ገና ከመጀመሪያችን በፊት business plan ኣችንን በአንድ ገጽ ወረቀት ሊሆን በአጭሩ ማዘጋጀት መቻል አለብን። ያው business plan ራሱን የቻለ ትልቅ topic ነው። ትልቅ ሰፊ ጊዜ ያስፈልገዋል። Business plan የሚያካትታቸው ነገሮች አሉ። ለምሳሌ ምን ያህል ገንዘብ ነው እዚህ ቢዝነስ ላይ invest ማድረግ ያለብኝ፣ ጥናት ማድረግ ያለብኝ፣ ምን አካባቢ ነው መክፈት ያለብኝ፣ ምን ያህል customer ኦች አሉኝ የሚለውን እነዚህ ነገሮች ሁሉ በመጀመሪያ ቢዝነስ ከመጀመሪያችን በፊት ጥናት ማድረግ መቻል አለብን ማለት ነው። ወደ ሶስተኛው ነጥብ ስንሄድ ማወቅ ያለብን ነገር ምንድን ነው? ቢዝነሱ ላይ ብዙ ገንዘብ ስላፈሰስን ብቻ ውጤታማ አንሆንም። ይህንን ማገናዘብ ገና ከመጀመሪያችን በፊት ማወቅ መቻል አለብን። ምክንያቱም በጣም ብዙ ሰዎች ቢዝነስ ላይ ብዙ ገንዘብን invest ስላደረጉ ውጤታማ የሚሆኑ የሚመስላቸው ሰዎች አሉ። ይሄ ስህተት ነው። Okay፣ በእርግጥ ማንኛውንም አይነት ቢዝነስ ለመጀመር መነሻ የሆነ ካፒታል ያስፈልገናል፣ invest ማድረግ ይጠበቅብናል። ግን የውጤታማነታችንን መጠን የሚለካው ብዙ ገንዘብ invest ስላረግን ወይ ስላላረግን ሳይሆን ባለን በትንሽ ነገር ጀምረን፣ በትንሽ ካፒታል ጀምረን ማለት ነው፣ በትንሹ ማደግ እንደምንችል ማገናዘብ መቻል አለብን። በአራተኛ ደረጃ ያስቀመጥኩት ነጥብ ምንድን ነው? በአቋራጭ መክበር ወይም ውጤታማ መሆን እንደሌለ ማወቅ መገንዘብ መቻል አለብን። ይህ ስል ምን ማለቴ ነው? ውጤታማ ለመሆን ብዙ ነገሮችን ማድረግ መቻል አለብን። ጉልበታችንን፣ ጊዜያችንን፣ እውቀታችንን ለመስጠት ፈቃደኞች መሆን መቻል አለብን። መቼ? ገና ከጅምሩ፣ ገና ቢዝነሳችንን ከመጀመራችን በፊት ፈቃደኝነት ያስፈልገናል። Okay፣ ማንም ሰው ማለት ነው ሳይለፋ ሳይጥር ጠንካራ ሰራተኛ ሳይሆን ውጤታማ መሆን እንደማይችል መገንዘብ መቻል አለብን። ብዙ ጥረቶችን ማድረግ መቻል አለብን። በእርግጥ ማትረፍ እንደሚኖር፣ መክሰር ሊኖር እንደሚችል ግንዛቤ ውስጥ ማስገባት ይጠበቅብናል ማለት ነው። ወደ አምስተኛው point ኣችን ስንሄድ መስዋዕትነት ለመክፈል ዝግጁ መሆን መቻል አለብን። ለወደፊቱ ቢዝነሱን ከከፈትን በኋላ ለሚመጡብን ማንኛውም obstacle ኦች፣ ችግሮች ራሳችንን ዝግጁ ማድረግ አለብን። ለምሳሌ እንደ በፊቱ ከጓደኞቻችን ጋር ለመዝናናት፣ ከቤተሰቦቻችን ጋር ጊዜ ለማሳለፍ ብዙ time ላይኖረን ይችላል። Okay፣ ይህንን ሁሉ ቅድመ ዝግጅት ማድረግ መቻል አለብን። Okay፣ ይህንን ነገር ለማድረግ በቢዝነሴ ውጤታማ ለመሆን ለጊዜው ማለት ነው፣ ዘላለምህን ሳይሆን በቢዝነስህ ትልቁ ደረጃ ላይ እስከሚደርስ ድረስ ብዙ sacrifice የምታደርገው ነገር፣ ጊዜህን፣ time ህን፣ ብዙ ነገርህን sacrifice ለማድረግ፣ መስዋዕት ለማድረግ ዝግጁ መሆን ይጠበቅብናል ማለት ነው። በስድስተኛ ደረጃ ያስቀመጥኩት ነጥብ ምንድን ነው? ለቢዝነስህ ዋነኛውና አስፈላጊው ሰው አንተ መሆንህን ጠንቅቀህ ማወቅ መቻል አለብህ። ምን ማለት ነው? በጣም ብዙ ሰዎች ብዙ ጥናት አድርገው፣ ፕላን አዘጋጅተው፣ ብዙ decor አድርገው ቢዝነስ ይጀምሩና ከጀመሩት በኋላ ቢዝነሱ ላይ available የመሆንን ነገር አይታይም። በቃ ጥለው ለሰራተኛ ሊሆን ይችላል፣ ለቤተሰብ ወይ ለሚወዱት ሰው ቢዝነሱን ጥለው የመሄድ ነገር ወይም ደግሞ follow up ያለማድረግ ነገር ይታያል። ይሄ በፍጹም መሆን መቻል የለበትም። ለቢዝነስህ ማለት ነው፣ ቢዝነስህ ለማደግ በጣም የምታስፈልገው ሰው አንተ ነህ። እያንዳንዱ ነገር what's going on የሚለውን፣ ምን እየተካሄደ ነው የሚለውን፣ customer ኦችህ፣ ደንበኞችህ ደስተኛ ከሆኑ ካልሆኑ የሚመጣውን ቅሬታ እየተከታተልክ መስማት መቻል አለብህ። Okay፣ ምንድን ነው የሚባለው በእኛ ሀገር ራሱ ከራስ በላይ፣ ከራስህ በላይ ለቢዝነስ የሚቆረቆርልህን ሰው አታገኝም። በእርግጥ በጣም ጥሩ ሰዎች ሊኖሩ ይችላሉ፣ ግን አንተ እንደ ዋነኝነት ቢዝነስህ ላይ አስፈላጊ ሰው መሆንህን መቻልህን ጠንቅቀህ ማወቅ መቻል አለብህ ገና ከጅማሬው። በእርግጥ በጣም ብዙ ብዙ የሚነሱ ነጥቦችን ቢኖሩ ማለት ነው፣ እነዚህን ስድስት ነጥቦችን ያቅርቤላችኋለሁ። እናንተ ደግሞ ማለት ነው ከልምድ ከ experience ኣችሁ ማንኛውም ሰው ማንኛውንም ቢዝነስ ከመጀመሩ በፊት ቢያውቅ ቢያገናዝብ ይጠቅመዋል የምትሉትን point comment ላይ በመናገር ብዙዎችን help፣ ብዙዎችን ደግሞ ከኪሳራ፣ ካልተፈለገ ኪሳራ መታደግ እንችላለን ማለት ነው። ለዛሬው ይሄንን ይመስል ነበረ። በሌላ ጊዜ በሌላ አስተማሪ በሆነ ቪዲዮ እስከምንገናኝ የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን። Please subscribe፣ comment፣ share ማድረጋችሁን አትርሱ። Thank you, bye bye።